በሰማይ የወረዱትን ቅዱሳን መላእክት ነው የሚዘምሩት። በቤተልሔም ከብት እየጠበቁ እረኞች፣ የሰማይ መላእክት በሰማይ እንዲህ ነበረ ሰው ሆነው ያመሰገኑት። ዮም አሐዱ ነገረ ተኮኑ መላእክት በሰማይ ከመ ይሰብሕዎ ለክርስቶስ በበዓለ ዐቢይ። እነሆ ዛሬ ሰውና መላእክት ክርስቶስን በአንድ የእምነት ድምፅ ያመሰግኑት ዘንድ አንድ ሆነው እንዳሉ እንዲህ ነበረ። ቤተልሔም ላይ ክርስቶስ በተወለደ ጊዜ ሰውና መላእክት፣ ምድራውያንና ሰማያውያን በአንድ ላይ ሆነው ያመሰገኑት። አሁንም ሊቃውንቱ የተወለደልን ያዳነንን አምላካችንን ክርስቶስን ከማመስገን ባሻገር ቤተልሔም ላይ ሰውና መላእክት እንዲህ ብለው ነበር የዘመሩት ብለው በስዕል እያስተማሩ መሆኑን ልንረዳ ይገባል። ምዕመናን፣ እንደምትሰሟቸው ዮም ተወልደ ቤዛ ኩሉ ዓለም ነው የሚሉት። ዛሬ የዓለም ሁሉ ቤዛ ተወለደ ነው የሚሉት። ቤዛ ማለት ለሌላኛው ተላልፎ መሰጠት፣ ለሌላው ነውር ሆኖ መሰጠትን የሚያሳይ ቃል ቤዛ የሚለው ቃል። ስለ ሁላችን ጉስቁልና የእግዚአብሔር ልጅ ወደ ምድር ወርዷል። እኛን ከወደቅንበት ለማንሳት በከብቶች እንድንወድቆ ተገኝቷል። እኛን ከወደቅንበት ለማንሳት እሱ በመስቀል ተሰቅሏል። የእኛ ነውር ሆኖ፣ የእኛ በደል ሆኖ። አሁን ሊቃውንቱ እነሆ ዛሬ የዓለም ሁሉ ቤዛ ተወለደ የሚሉት እንዲሉ መላውን ዓለመ ምሕረቱን እንደ አንድ ቀን በመቁጠር ነው። ዛሬ ተወለደ የምንለው የሚሉት ሊቃውንቱ። አባታችን ቅዱስ ጳውሎስ ይህን ዓመተ ምሕረትን እንደ አንድ ቀን በመቁጠር በተወደደ ሰዓት ሰንበታሁ፣ በተወደደ ቀን በዛሁ ይላልና፣ እነሆ የተወደደው ሰዓት አሁን ነው፣ የመዳን ቀን አሁን ነው ይላል ቅዱስ ጳውሎስ። አጠቃላይ ዓመተ ምሕረቱን እንደ አንድ ቀን በመቁጠር። ለዚህ ነው ሊቃውንቱም ክርስቶስ ከተወለደ 2016 ዓመት ቢሆን ዛሬ ተወለደ የሚሉት ዓመተ ምሕረትን እንደ አንድ ቀን በአንድ ዘመን በመቁጠር ነውና፣ የሁላችን ቤዛ የሁላችን መድኃኒት ዛሬ ተወለደ የሚሉት የሁላችን ቤዛ እንዲህ ነበረች ቤተልሔም። የሰማይ ሰራዊት ከሰማይ በመውረድ፣ እረኞችም መንጋ ከሚጠብቁበት፣ መንጋ ካሰማሩበት በመሰብሰብ ያመሰግኑት ነበር። ስብሐት ለእግዚአብሔር በሰማያት ወለእግዚአብሔር በሰማያት ምስጋና ይገባል ብለው በአንድ ላይ እንዲህ ነበር የሚዘምሩ የነበረ።
ዓለም ተሰብስቦ ቅዱስ አንዱ ቅዱስ ተወዳጅ ብሎ አመስግነው። ወልድ ሰንበተ ዓለም በላከ ልጆች በዘላለም ልጆች ሰላማት ወአግብሮሙ ወሀቦቶሙ ለሰላም ለሰላም ጭንቀት ሳይቀልል ማማላት ነው። እውነት ነው። መንግስቱ አያልፍም፣ ሰላምም አያልፍበትም። ከድንግል ማርያም የተወለደ ቤዛ ኩሉ ለዓለም ሁሉ ቤዛ የሚሰግድለት ሰላም ነው። ሰላምን የሚሰጥ፣ ሰላምን የማያፍርበት ኢየሱስ ክርስቶስ ነው እያሉ ሊቃውንቱ በግዕዝ ቋንቋ ያሬዳዊ ዜማ አመሰገኑት። ሁላችንም አብረን እናመስግነው። ከመጀመሪያው ጊዜ ጀምሮ ያሉት አጠቃላይ እያንዳንዱ ግስ ስለ ሰላም ነው። ተናገሮሙ ሰላመ፣ በሰላም በፍቅር ተነጋገሯቸው። ወአፍቀሮሙ ፈድፋደ፣ ፈጽሞ ወደዳቸው። ማን? መድኃኒታችን ኢየሱስ ክርስቶስ የሰው ልጆችን ማለት ነው። ፈጽሞ ወደዳቸው። በሰላም ተነጋገሯቸው፣ ሰላምን ነገሯቸው ማለት ነው። ሰላም ነው፣ ሰላም ነው። በከብቶች ግርግም በጨርቅ ተጠቅልሎ የተገኘ ፍጹም ፍቅር ነው፣ ፍጹም ሰላም ነው። ይህን ጌታ ሁላችንም በአንድነት ድምፅ ሆነን እናመስግነው። እልል በሉ። ስለ ስሙ ብዙ ጻዕረ መከራን ተቀብሎ በክብር በምስጋና ወደ እግዚአብሔር መንግሥት የተቀላቀለውን የሰማዕታት አለቃ ቅዱስ ጊዮርጊስን በመጥራት ሰአል ለነ ጊዮርጊስ ኃይለ እግዚአብሔር ወጸልይ በእንቲአነ። ቅዱስ ጊዮርጊስ ሆይ፣ ስለኛ ጸልይ ወደ እግዚአብሔር፣ ስለኛም ለምንልን ብለው ሰማዕታትን እየጠሩ ቤዛ ኢየሱስ ክርስቶስን ሲማጸኑት ነው። በዚህ በኋላ በላሊበላ ዜማ የምንሰማቸው የሰማያቱ ምልጃና ጸሎት ሁላችንንም ይጠብቀን ያሳድረን። አባት ሆይ፣ ስለ ቤተ ክርስቲያን አንድነት ብለህ ባርከን፣ አሳድገን፣ ባርከን፣ በረከትህን እንዲሰጥ እግዚአብሔር ለሁላችንም አባት ለበረከትም የሆነውን አምላካችን ልዑል እግዚአብሔር ሆይ፣ በዚህ ቋንቋ በላሊበላ ዜማ ስናስበው የምንሰማው የበረከት ቃል ሰማያዊ በረከት እንዲያወርድልን በረከቱንም እንዲወስድ ይፈቅድልን ዘንድ እንለምነው እናመስግነው ሁላችን።
በሰማይ።